ባልሽ ወይም ሚስትህ ሁልጊዜ ከእናንተ ጋር የሚጣሉ ከሆነ ይህንን ብቻ አድርጉ። ይህንን ቪዲዮ subscribe አድርጋችሁ እስከ መጨረሻው ድረስ ተከታተሉት። የፍቅር ግንኙነት ማለት ምን ማለት እንደሆነ ታውቃለህ? የትዳር ወይም የፍቅር ግንኙነት ማለት ሳይመቸን የምንተወው በሚመቸን ጊዜ ደግሞ የምንቀጥልበት ማለት አይደለም። አንዳንድ ስህተቶች ብታገኝም የቅርብ ሰዎችን በጭራሽ አትተው። ምክንያቱም ፍቅር ፍጹም ከመሆን በላይ አስፈላጊ ነው። ግንኙነት በእድሜና በርቀት ላይ የተገደበ አይደለም፣ ወይም በየቀኑ እርስ በእርስ ስለመግባባት አይደለም። ግንኙነት በመረዳዳት፣ በመተሳሰብ፣ በእምነትና በታማኝነት መኖር። የሴት ልጅ እውነት ለባሏ ነው፣ የባሏ ታማኝነት ደግሞ ለሚስቱ ነው። ግንኙነት ጠብን፣ ቅናትን፣ ክርክሮችንና እንባዎችን ያካትታል። ነገር ግን እውነተኛ ግንኙነት እነዚህን ሁሉ በፍቅር ይዋጋል፣ በፍቅር ያሸንፋል። እውነተኛ ፍቅር እርስ በእርስ ሁሉንም ነገር ያለመደባበቅ መነጋገር ሲቻል ምንም አይነት ሚስጥርና ውሸት የለም። በትዳር ውስጥ መሆን ማለት መተቃቀፍ፣ መሳሳምና መጠናናት ማለት አይደለም። ማንም የማይሰጥህን ደስታ ከሚሰጥ ሰው ጋር መሆን ማለት ነው። ልብ በል፣ ልክ ስትጣሉ ይህንን አድርግ። አይኖችን ብቻ ዝጋና አብራችሁ ያሳለፋችኋቸውን ምርጥ ጊዜያቶች ፈልግ። ያደረጋችኋቸውን ቆንጆ ትዝታዎች አስታውስ። ልብህ ወደ ቀድሞ ማንነቱ ይመለስና ከአሁኑ ጸብና ክርክር ይልቅ ከድሮ ፍቅራችሁ መመገብ ይፈልጋል። ያኔ ትክክለኛ ግንኙነት ይኖርሃል። ትውስታዎች ወሳኝ ሚና ይጫወታሉ። ትክክለኛ ግንኙነት ሲባል በጭራሽ አትናደዱም፣ አትበሳጩም፣ አትጣሉም ወይም ስህተት አትሰሩም ማለት አይደለም። ስለዚህ እውነተኛ ግንኙነትን ለትንሽ ጥፋት ብለህ ፈጽመህ አትተው። እመን፣ ከፈጣሪ በስተቀር ማንም ትክክለኛና ፍጹም ሰው የለም። አንተ ደግሞ ፈጣሪ አይደለም፣ አንቺም ፈጣሪ አይደለሽም። ስለዚህ ራሳችሁን ለትክክለኛ ፍቅርና ግንኙነት አዘጋጁ። ለተመሳሳይ ቪዲዮዎች subscribe ያድርጉ። ስላዳመጣችሁኝ አመሰግናለሁ።